ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይሄኛው ጽዮን ስለ እመቤታችን ቅድስት ድንግል ማርያም የሚናገር ትንቢት ነው። ለምን ከሴቶች መካከል ድንግል ማርያምን በትህትናዋ፣ በንጽህናዋ፣ በቅድስናዋ እመቤታችንን መርጧታል። የመረጣት ደግሞ ማደሪያው ትሆነው ዘንድ ነው። ምክንያቱም መልአኩ ቅዱስ ገብርኤል ለድንግል ማርያም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ ሲያበስራት፣ አዎ ማደሪያዋ እንድትሆን ስለወደዳት ነው። ትሕትናዋን፣ ንጽህናዋን፣ ቅድስናዋን ወደዳት። ስለዚህ ለዘላለም ማረፊያዬ ናት፣ ለዘላለም ማረፊያዬ ናት ሲል ከሷ በነሳው ስጋ፣ ከሷ በነሳው ነፍስ፣ አዎ ፍጹም ሰው ፍጹም አምላክ ሲባል ይኖራልና ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በእሷም አድራለሁ ሲል ድንግል ማርያምን ነው እያለ ያለው። እንግዲህ ይሄን ትምህርት ቅድም መዝሙር ያሬድም እንደነገረሽ የመጀመሪያው ለሌላ ጊዜም እንደ ምክርም የሚሆነኝ ቀደምት አባቶች እንዴት ተርጉመውታል፣ ከዛ በኋላ ራሱ የፕሮቴስታንት scholars እንዴት ተርጉመውታል ብለሽ አንብበሽ ብትመጪ ነው ውይይቱ በጣም ጥሩ የሆነ የነበረው። ስለዚህ ይሄ በቀደምት አባቶችም ትምህርት ከሐዋርያት በኋላ በተነሱትም በሌሎቹም እቺ ጽዮን የምትለዋ ቃል ለእመቤታችን የሰጣናት። ለምን ካልሽን እቺ አሁን ምድሪቷን ኢየሩሳሌም ሰው የሄደባትን መርጧታል አድሮባታል ካልሽ እስራኤልን ሄደሽ ካወቅሽ ዛሬ ድረስ ክርስቶስን የሚሰቅሉ አንዳንድ የኢየሩሳሌም አካባቢዎች መስቀል አድርገሽ እንኳን ልትገቢ የማይፈቅዱልሽ ዛሬም በተኩስ ውስጥና በመከራ ያለችን ከተማ ማደሪያው ትሆነው ዘንድ እያለን ስለ አንድ ከተማ ነው እያወራው ብንል ፍልስጤም ያሉ ክርስቲያኖች ናቸው የሚታዘቡሽ። ፍልስጤም ብዙ ክርስቲያኖች አሉ። ስለዚህ ይሄ context ኡ መመረጥ የሚለው፣ ማደር የሚለው፣ ወዷታል የሚለው ቃል የሚያመለክተው ድንግል ማርያምን ነው ብለን ነው የምንተረጉመው። የሌሎቹን ደግሞ በኋላ ላይ ሌሎች አባቶች ምን ብለው ተረጎሙት የሚለውን መዝሙር ያሬድ ይመጣል።
ምናልባት ይቅርታ አድርጉልኝና ለዘላለም የሚለው ከሷ ስለነሳው ደግሞም ወደ ላይ የሄደበትን ሀሳብ ብታያይዙልን ደስ ይለናል።
አዎ ቅድም ያልኩት ነው ፍቅረ ኢየሱስ ለዘላለም ማረፊያዬ ናት። እሺ መዝሙር መቀጠል ትችላለህ።
አይ ሶፊዬ፣ ለምሳሌ አሁን እግዚአብሔር ዘላለማዊ ማረፊያ ምድር መሆን ይችላል። ዘላለም ማለት መቆሚያ የለውም አይደለ?
አይ አንዳንዴ እኮ ቀጥታ አሁን ለምሳሌ እግዚአብሔር ክፉ ነገር ላከባቸው ነው ምናምን የሚል ቃል አለ አሁን የመጽሐፍ ቅዱስ ላይ የሆነ፣ ግን ያ ማለት እግዚአብሔር ክፉ ነገር ያንን ያድርገው ቀጥታ አይደለም እንደሱ የምተረጉመው።
ለዘላለም ማረፊያ ናት እግዚአብሔር የተናገረው ሶፊዬ፣ እና ለዘላለም ሲል ማለት ነው።
አሁን ለምሳሌ እኛን ለዘላለም ወድጃችኋለሁ ሲለን ስጋችን ይሞታል ለምሳሌ አይደለም፣ ስጋችን ይፈርሳል።
እኛን ወድጃቸዋለሁ ሲለን መሰለሽ ፍቅሩ እስከ መጨረሻው ነው ማለት ነው። ለእኛ ፍቅሩ አይለወጥም ማለት ነው።
Yes፣ እንደዛ አሁን ስተረጉመው ይሄንን ለዘላለም የሚለውን
ለዘላለም ግን ብሎ ማረፊያ ነው የሚለው ይሹ ለዘላለም ብሎ ማረፊያ ናት ይላል። ስለዚህ እግዚአብሔር ምድራዊ ዘላለማዊ ማረፊያ አለው እንዴ?
ይኸውልህ አሁን እሺ አስረዱኝ። እሺ ማርያም ናት የሚል እዚህ ጋር አስረዳኝ።
Okay፣ ይሄ እኮ አሁን ይኸውልሽ ትንቢቶቹን ይኸውልሽ ሶፊ፣ አንድ ትንቢት ሲነገር የጊዜውን ያብራራና ፍጻሜው ደግሞ ይባል። ለምሳሌ አሁን okay፣
በነገራችን ላይ አሁን ጽዮን ምንድን ነው የእግዚአብሔር ማደሪያ በብሉይ ኪዳን ታቦቱ ነበር አይደለም?
ለዘላለም የሚለው ነው የጠየቅንሻለው ሶፊ። ይሄ ማደሪያ ይኸውልሽ፣ ይሄ ማደሪያ ጊዜያዊ አይደለም። ምክንያቱም እግዚአብሔር በሰማይም እንዳትሉ በምድርም እንዳትሉ እንደዚህ እንደዚህ ሰማይና ምድር ካልፉ ቃሌ ቢያልፍ ሰማይና ምድር ያልፋሉ። ታውቂያለሽ አይደል? ተጠቅልለው አይደል?
በደንብ ያልፋሉ። አዎ።
አዎ። ስለዚህ እግዚአብሔር ለዘላለማዊ የሆነ ምድራዊ ማረፊያ የለውም። ምክንያቱም ምድር ሁሉ ስለምታልፍ። እቺ ማረፊያ ግን
በጣም ብዙ ቦታ ላይ ሳይ የምረዳው ጽዮን አንደኛ ስለ ኢየሩሳሌም ያወራል።
አሁን እዚህ ክፍል ላይ ነው ያለነው። አንዴ ሶፊ please፣ ጽዮን የሚሎችን ሁሉ እያየን ስለሆነ ቆይ አንዴ ሶፊ፣ ክፍሎቹ ላይ focus አድርገሽ እናውራ። አሁን ብዙ ክፍል ላይ ጽዮንን ሳይ ክፍሎቹ እያንዳንዱ ጽዮን የሚለውን እያወጣን እያየን ስለሆነ እንዴት ተነገረ፣ ለምን ተነገረ ጽዮን በሚለው ውስጥ ለምሳሌ ዳዊት፣ okay፣ ዳዊት ተሰቅሏል እንዴ? ተቸንክሯል?
አልተሰቀለም።
አልተቸነከረም አይደል ሶፊ? Okay። ግን እንዲህ ብሎ ተናገረ። መዝሙር 21 ላይ፣ መዝሙር 22፣ እዚህ በ application ኑ 22 ይወስደዋል። እሺ ይኸው እዚህ ጋር እሺ።
ለጌታ ኢየሱስ የተናገረው።
ብዙ ውሾች ከበውኛልና የከፈተኞች ጉባኤም ያዘኝ፣ እጆቼና እግሮቼ ተቸነከሩኝ አለ አይደል? ዳዊት እጆቹና እግሮቹ ተቸንክረዋል?
አልተቸነከረም።
አልተቸነከሩም። ስለዚህ በዳዊት መዝሙር ውስጥ ምን አለ ማለት ነው? ትንቢቶች አሉ። አየሽ፣ የተነገረውን ነገሮች አንቺ ልክ እንደ ክርስቲያን ታነቢና የት ተፈጸሙ፣ እንዴት ተፈጸሙ። ምክንያቱም ክርስቲያን መጽሐፍን በምላት የሚረዳ፣ አባቶች እንዴት ተረጎሙት፣ እንዴት ፈቱት የሚለውን ሁሉ የሚረዳ ነው። ስለዚህ እጆች ራሱን አስገብቶ እጆቼና እግሮቼን ቸነከሩኝ አለ። ዳዊት እጆቹና እግሮቹ አልተቸነከሩም። አሁን ለምሳሌ እዚች ጋር አሁን ለምሳሌ አጥንቶች ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝም፣ ልብሶቼ ለራሳቸው ተካፈሉ፣ በቀሚሴ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴን ከውሾች እጅ። አይሿል። አሁን እዚህ ጋር የራሱን ጸሎት ጨመረ። ቀጥሎ ደግሞ በክርስቶስ ተገብቶ ደግሞ ትንቢት ተናገረ አይደል? እዚቹ ክፍል ላይ ትንቢት ታያለሽ፣ የራሱንም ጸሎት ታያለሽ at same time አይደለ? ስለዚህ እንደዚህ አይሹ አሁን የዳዊት መዝሙር ሲጠና ጥንቃቄ ይፈልጋል። ልክ በትንቢት የተናገራቸው ስላሉ፣ በትንቢት ያስቀመጣቸው ነገሮች ስላሉ፣ okay። ከዛ ደግሞ በራሱም ጸሎት አድርጎ ያስቀመጠው ስላለ፣ የጊዜውንም ደግሞ ያስቀመጠው ስላለ ማለት ነው። ስለዚህ በልክ ይሄ እንደው የምትረጂው ምንድን ነው? በደንብ አድርገሽ ስትፈቹ ነው። አሁን እንመለስና እዚሁ መዝሙር 132 ላይ
ቃል ማደሪያ የሚለው ቃል እሱን ለትንሽ ለማብራራት ያህል ስለ ኢየሩሳሌም አንዱ በብሉይ ኪዳን ስለ ኢየሩሳሌም የእግዚአብሔር ማደሪያ ታቦቱ ያለበት ስፍራ ነው የነበረው። በአዲስ ኪዳን ግን ማደሪያዎቹ እኛ ነን።
ገና ነን፣ እሱ ጋር እሱ ገና ነን። እሱ ችግር የለውም። ቤተክርስቲያን ወይም የእግዚአብሔር ማደሪያ ምንድን ነው በአዲስ ኪዳን የሚለውን እሱ እናያለን። ርዕሱ አይደለም ሶፊ please። አሁን
ግን አሁን እናንተ ጥንቃቄ ማድረግ አለባችሁ። በማርያም ላይ ነው ለዘላለም
አንቺ ነሽ ጥንቃቄ ማድረግ ያለብሽ ስላልገባሽ ሶፊ። እኛን ተይን፣ ቆይ ችግር የለውም። አሁን አንቺ ይኸውልሽ፣ ቆይ ሶፊ፣ ሶፊ፣ ጥንቃቄ አድርጉ ምናምን የሚለው እኮ አያዋጣም። ለምን መሰለሽ? አሁን እየተማማርን ነው። እሱን ተይው።
የክርስቶስ አካል ናት።
ሶፊ፣ አረ please እንዴ please። አሁን መጽሐፍ ቅዱስ ጥቅሶች እያወጣን እያየን አይደለ? ስለዚህ ጥንቃቄ አድርጉ ምናምንም እሱ አሁን እኮ አንቺን የሚያስጨንቅ አይደለም። አንቺ አሁን መማር መማማር ነው በቃ። ከዛ በኋላ እውነቱን ለሰው ይገለጣል፣ የሚወስደውን ሰው ይወስዳል።
አሁን ይሄንን ቃል Scholar መሆን አይጠይቅም እኮ፣ ግልጽ ነው።
ስለዚህ እንመለስና አንዴ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ይላል። እግዚአብሔር ጽዮንን መርጧታል ይላል። ጽዮን የተባለች አሁን በዛ በእስራኤል context ስናወራት ጠቅላላ ሙሉ ሀገሩ ጽዮን ይባላል።
እንዴት?
ጠቅላላ ሙሉ ሀገሩ፣ ጠቅላላ የኢየሩሳሌም ጠቅላላ ሀገሩ፣ ጥያቄ እሱ አይደለም please። ጠቅላላ የኢየሩሳሌም ሀገር ጽዮን ተብሎ ነው የሚጠራው።
እንዴት? የዳዊት ከተማ የተባለችው ኢየሩሳሌም ናት። አዎ።
ጠቅላላ የኢየሩሳሌም ከተማዎች ሁሉ ጽዮን ተብሎ ይጠራሉ ወይ?
እሱን አላውቅም፣ ማጥናት አለብኝ። እሱን ሳይሆን እኔ አሁን ጽዮን ኢየሩሳሌም።
ስለዚህ ቆይ የማታውቂውን አላውቅም ማለቱ ነው የሚሻለው። Okay። ስለዚህ አጥኒ አይባሉም፣ አይጠሩም። ምክንያቱም የተለያዩ ከተማዎች አሉ፣ አይጠሩም። አሁን እቺ እዚህ ጋር ያለችው እግዚአብሔር ጽዮንን መርጧታልና፣ ጽዮን ማለት አምባ፣ መጠጊያ፣ መከለያ ማለት ነው አይደለ? So እግዚአብሔር ጽዮንን መርጧታልና ይቺ የተመረጠችው ደግሞ ምንድናት አለ? ለምንድን የተመረጠችው ይላል? ለማደሪያው እንድትሆን ይላል። የእርሱ ማደሪያ እንድትሆን ይላል። እግዚአብሔር ጽዮንን መርጧታል። ለምኑ? ማደሪያው እንድትሆን። ይህቺ ጽዮን ቦታ ናት። Specifically የሆነች የተመረጠች ቦታ ናት ካልሽኝ ይህቺ ቦታ ላይ ብቻ ነበር እግዚአብሔር የነበረው። ምክንያቱም እግዚአብሔር ማደሪያው ነው፣ በዛም ደግሞ አድራለሁ ይላል አይደል? ስለዚህ ማደሪያው የመረጣት ለምንድን ነው? ማደሪያው ትሆን ዘንድ ወዷታልና ደግሞ ይላል። ወዷታልና መርጧታልና እንዲህም ብሎ አለ። ለምን ወደዳት ይላል? ይህ
ወጣ መሰለኝ መዝሙር ፍቅረ ኢየሱስ ይሰማል። እኔ
አዎ። እሺ፣ ምናልባት ስልክ ተደውሎለን ነው
ይሆናል። አዎ። ለማንኛውም
እስካሁን በሰጣችሁኝ መረጃ ማርያም እንደሆነች የሚያስረዳ አንድ ነገር አላገኘሁም።
አይ ማደሪያው እንትን እኮ ነው ሶፊ፣ በቃ መቀበል ከዛ ማጥናት፣ ቅድም እንደነገርንሽ ሌሎች እንዴት ብሎ ተረጎሙት ማለት የአንቺ ፋንታ ስለሆነ እኛ ዋናው እንናገራለን። አንቺ ባትቀበሉ ከስር 2000 የሚያህሉ ሰዎች አሉ። ለእነሱ ነው ትምህርቱ የሚተላለፈውና እኛ አንቺም ኢየሩሳሌም መሆኗን በመረጃ አላሳየሽም። መቼስ ምድራዊቷ ኢየሩሳሌም ላይ ነው አድሮ የሚኖረው።
በጣም በመረጃም እንዴ ስም ያነበብኩት ግልጽ ያለ የዳዊት ከተማ እያለ ኢየሩሳሌም ጽዮን እያለ የሚናገር
እዚህ ጋር የት አለ? ስለ 48ቱ እኮ ተይው እሱን 48ቱ ልክ ነሽ። አሁን እኛ እንደ አንቺ ልባችንን አላጠነከርንም። በልህ 48 ልክ ነሽ፣ ቅድም የነበብሽው። አሁን የምንነጋገረው ስለዚህ ነው ሶፊ። አሁን እዚህ ጋር ስላለ ጥቅስ እንጂ 48 ላይማ እንስማማለን እኛም አንቺ ደግሞ እዚህ ጋር ነይና እግዚአብሔር ጽዮንን መርጧታል ማደሪያው ትሆነው ዘንድ ይቺ ለዘላለም ማረፊያዬ ናት ሲል ኢየሩሳሌም ከተማን ነው የምትይን ከሆነ ምንም መረጃ የለውም። ኢየሩሳሌምን አያሳይም።
እግዚአብሔር የዘላለም ማደሪያና ማረፊያ በአዲስ ኪዳን እኛ ነን፣ ቤተክርስቲያን ናት ራሷ። እና
ይሄ እኮ ስለ እሱ አያወራማ፣ ስለ አንቺ አያወራማ። አሁን ይሄኛው ቅድም አሁን ትምህርቱን ብትሰሚ ሶፊ፣ ቤተክርስቲያን ስንል እኛ በኦርቶዶክስ
ጽዮን እኮ እንዳላችሁት አንድ አይነት ትርጉም እያንዳንዱ ቃል አንድ ነገር ብቻ አይደለም። ኢየሩሳሌም አለ፣ ከዛ ስለ መንግስተ ሰማያት የሚያወራ አለ፣ ስለ ቤተክርስቲያንም ደግሞ የሚያወራ አለ ጽዮን እያለ እና ያንን አሁን ማርያም የክርስቶስ ማደሪያ ናት ወይም የእግዚአብሔር ማደሪያ ናት ስንል እንደ ቤተክርስቲያን አካልነቷ አብራ ከኛ ጋር ከዳነው ጋር ካመንነው ጋር አብራ ማደሪያ ናት፣ የዘላለም ማደሪያ ናት እንጂ ማርያም ለብቻ
ጎበዝ። ፍቅረ ኢየሱስ ዝጋ አይ ቆይ ሶፊ፣ እዚህ ጋር ሌላ ቴዎሎጂ እንዳታበላሽ ይኸውልሽ ሶፊ፣ እዚህ ጋር ሌላ አበላሸሽ።
የሚል ቃል የለም።
ለምን ለሚሰሙሽም ችግር ነው። እግዚአብሔር ከማርያም ጋር ያለው ግንኙነትና እግዚአብሔር ከኔና ከአንቺ ጋር ያለው ግንኙነት አንድ አይደለም። ከድንግል ማርያም ጋር ራሱ መልአኩም እንዳለው ኤልሳቤጥን በመንፈስ ቅዱስ ተነድታ እንዳለችው ብሩክት አንቲ እምአንስት ከሴቶች ተለይተሽ ተብላለች። እኔና አንቺ ላይ በረድኤት ያድርብናል። ድንግል ማርያም ግን በተለየ አካሉ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያደረው እንጂ እኔና አንቺ በክርስቶስ አምነን የቤተክርስቲያን አካል ስንሆን በእኔና በአንቺ በረድኤት እንደሚያድርብን አይደለም። በድንግል ማርያም ላይ ያደረው ያ የተለየ ነው። መልአኩም አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ አመስግኗታል። እና አሁን ያልሻትን ነገር በጣም ተጠንቀቂ። ምክንያቱም ዝም ብለሽ ልትመልሺ ስትይ በኋላ ቁጭ ብለሽ ስታስቢው ልክ ወዳልሆነ መስመር ነው የምትሄጂው እና ይሄኛው ኢየሩሳሌም አይደለም አልሽና አሁን ደግሞ
አምናለሁ የተባረከች
አሁን ደግሞ ቤተክርስቲያን ናት አልሽ። ስለዚህ ምንድን ነው በጣም እየቀያየርሽ ነው። ቅድም ሰማይቷ ኢየሩሳሌም ነበር፣ ምድራዊቷ ኢየሩሳሌም፣ አሁን ደግሞ ቤተክርስቲያንን ነው።
የእግዚአብሔር ማደሪያማ መቼስ ማን እንደሆነ አሁን በዚህ በአዲስ ኪዳን መቼስ እሱ የሚያነጋግረን ነገር አይደለም።
እችኛዋ ቦታ ግን ይኸውልሽ ስለ ሁሉም አይደለም የሚያወራው። አሁን ስለ ሁሉም አይደለም እያወራ ያለው ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል፣ እንዲህ ብሎ ለዘላለም ማረፊያዬ ናት መርጫታለሁ። አሁን ይኸውልሽ ለዘላለም ማረፊያዬ ናት ሲል ራሱ ለዘላለም ሲል እሷም ለዘላለም ወላዲተ አምላክ ስትባል የምትኖር ስለሆነ እሱም ከሷ የነሳው ስጋ ለዘላለም የሚኖር ስለሆነ አየሽ ለዘላለም ማረፊያዬ ናት አለ። ስለዚህ ይሄ ጥቅስ ልክ ለኢየሩሳሌም ልክ ለተራራው ልክ ለሰማይቷ እንደተነገረ ይሄ ደግሞ ለእመቤታችን የተነገረ ነው። አሰላሲው ደግሞ ወደ ሌላ እንሂድ። አሰላሲው ስታሰላሲው ሶፊ ይሄንን ቃል የቀደሙ አባቶች እንዴት ተረጎሙት? Even አንቺ በምታመልኪበትም ቦታ ያሉ ሰዎች እንዴት ተረጎሙት ብለሽ ብታይ የበለጠ ነገር ይዘሽ ትመጫለሽና የግድ እኔ አሰላሲው ነው የምለው እዚህ ጋር እሺ እምቢ በይኝ የሚል ክርክር አይደለም። ቃሉን ውሰጂው በቅንነት ይሄ ነገር ለእመቤታችን ነው ብለን እኛ በመረጃ አስቀምጠናል። እሱን ደግሞ በደንብ አሰላሲው። የእግዚአብሔር ቃል ማሰላሰል ይፈልጋል እና ፍቅረ ኢየሱስ ወደ ሌላ መሄድ እንችላለን።
አዎ፣ ግን ሶፊ አሁን አንድ ነገር ስትናገር ሰምቻለሁ። በአዲስ ኪዳን ማደሪያ ያደረጋት ማንን ነው? እሷን ነው ስትይ ሰማሁሽ መሰለኝ።
ቤተክርስቲያን።
ምን አልሽ?
በክርስቶስ ያመነች ዳነች ቤተክርስቲያንን ነው እግዚአብሔር ማደሪያ
እስኪ ጥቅስ አሳየን፣ ጥቅስ አሳየን።
እንዴ ይሄን አታምንም እንዴ ቢኒ? ይሄን ሳታምን ነው ክርስቲያን?
ጥቅስ አሳየን፣ ጥቅስ አሳየን። አይ በጥቅስ እንሂድ። የአዲስ ኪዳን እንግዲህ በአዲስ ኪዳን ግልጽ አማርኛ እዚህ ቦታ ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህም ብሎ
ዓለም ስጋ ለብሶ በእኛ አደረ የሚለው ምንድን ነው? ጸጋና እውነትንም ተሞልቶ በእኛ አደረ የሚለው ቃል አለ። በጣም ብዙ ቃል ያለው የእግዚአብሔር ማደሪያዎች እኛ
ቆይ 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 ቆይ፣ አሁን ይኸውልሽ ቤተክርስቲያን ምናምን አልሽ አይደለ? አሁን ይኸውልሽ ለዚህ እኮ ነው ትልቅ Christology ላይ ትልቅ ኑፋቄ አሁን ለዘላለምን በግልጽ እንግዲህ የነሳው ስጋ የእሷን ነው ወደ ሰማይ ይዞ ሄደው እና እንደው ብታስተውይ ጥሩ ነው። አሁን ቤተ ክርስቲያን ነች። ምክንያቱም እግዚአብሔር ጽዮንን መርጧታል ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚች አድራለው የሚለው ቃል ቤተ ክርስቲያን ነች የሚል አሳይን። ቤተ ክርስቲያን እንደተመሰረተች ታውቂያለሽ። በዚህ ቃል ላይ ቤተ ክርስቲያንን መሰረታታል።
አንድ ጥያቄ ልጠይቅህ አንተ።
አሁን መልስ ስጪኝ። ቤተ ክርስቲያን ነች ብለሻል አይደለ?
እግዚአብሔር አንተ በሰው ላይ በአዲስ ኪዳን አላደረም ብለህ ነው የምታምነው?
ወይ ጉድ! በነገራችን ላይ እኮ ሌላ እኮ ነው። እሺ
አንዴ ጣልቃ ልግባ። ምንድን ነው በዚህ ጉዳይ ላይ ሶፊ ጽዮን የሚለውን እየቀያየረች ነው የምትነግረን። ሲጀምር ስለ ሰማይቷ፣ ከዛ ስለ ኢየሩሳሌም፣ ስለዚህ ስለ ቤተ ክርስቲያን። አሁን ይሄ ጥቅስ በዚህ ይተረጎማል። እመቤታችን ናት ብለናታል። እኔ ታሰላስለው፣ ታጥናው፣ ትጸልይበት፣ መንፈስ ቅዱስ ያስተምራት፣ እውነቱ ይሄ ነው እንበልና ወደሚቀጥለው እንሂድ። ምክንያቱም ቤተ ክርስቲያን ብቻ ነውም አላለችም። የተለያየ ነገር ግን ከእመቤታችን ማሸሽ ነው የፈለገችው ጥቅሱንና
መዝሙር በጣም ይቅርታና አሁን እሷ
ችግር የለም፣ ችግር የለም።
ይቅርታ ሌሎቻችሁ እያለው መሀል ላይ ገባ። በጣም ይቅርታ። ያው በሐዲስ ኪዳን ክርስቲያኖችም የእግዚአብሔር ማደሪያ ተብለዋል። የድንግል ማርያም ግን ለየት የሚያደርገው አካላዊ ቃል መጥቶ በመለኮታዊ አካሉ ነው ያደረው። የእግዚአብሔር presence ኡ እኛ በእምነት ነው እኛ ጋር ያለዋል እግዚአብሔር እና በጥምቀት የክርስቶስ አካል ስንሆን ያኔ የእግዚአብሔር ማደሪያዎች ነን እንጂ በቀጥታ እግዚአብሔር literally መጥቶ በአካል ደረጃ እኛ ውስጣችን ውስጥ አይደለም የሚሆነው። መንፈሱ ከመንፈሳችን ጋር ስለሚመሰክር በልጅነት ያገኘን የእግዚአብሔር ማደሪያ። ድንግል ማርያም ጋር ግን ስንመለከት በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ምንድን ነው የሚለው? በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ለዮሴፍ ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱ ስም ማርያም ነበር ብሎ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ካለ በኋላ ምንድን ነው ያላት? የልዑል ኃይል እንደሚጸልላት እናም ደግሞ የእግዚአብሔር ልጅም እንደምትወልድ ይነግራታል። ይሄ አይነት የእግዚአብሔር ማደሪያ መሆን በሌሎቹ ፍጥረት የሌለ ነው። ይሄ የእግዚአብሔር የድንግል ማርያም እኛ ያለን የእግዚአብሔር ማደሪያነትም አላት። በተለየ ደግሞ ከሶስቱ አካል ለአንዱ አካላዊ ቃል ለወልድ በትክክል በተገባ የእግዚአብሔር ማደሪያ ሆናል። የእግዚአብሔር ወልድ በማህፀን የጸነሰችው በነገራችን በጣም ቀላል ነገር አይደለም። ማንም ሰው ሊያደርገው የማይችለው የእግዚአብሔር ማደሪያ ድንግል ማርያም ነው የሆነችው። ለምን? እሷ መለኮትን ነው በማህፀኗ የጸነሰችው መለኮትን እንጂ ልክ እኛ በእኛ ውስጥ እግዚአብሔር ሲያድር በረድኤት ከተቀበልነው የእግዚአብሔር ልጅነት አንጻር ነው።
ድንግል ማርያም ጋር ግን በአካላዊ ቃል በባህሪ መለኮቱ ነው መጥቶ በማህፀኗ አድሮ 9 ወር ከ5 ቀን እንደ ማንኛውም ሕፃን የተጸነሰው ማለት ነው። ከዛም የተነሳ እኮ ነው ድንግል ማርያምን ኤልሳቤጥ ሉቃስ 1:43 ላይ የጌታዬ እናት ያለቻት። ያ ማለት the moment of conception ነው አይደለ? ያ ማለት በማህፀን በተጸነሰበት ሰዓት ወደ ኤልሳቤጥ ስትሄድ የጌታዬ እናት። ስለዚህ የጌታዋን እናት በማህፀኗ የተሸከመች ይሄ literally ከሌሎቹ የተለየ ነው። Of course ቤተ ክርስቲያንም የእግዚአብሔር ማደሪያ ናት። ማደሪያም ብቻ አይደለም፣ ቤተ ክርስቲያን የኢየሱስም ስጋው ናት እንጂ በቀጥታ የምርም ስጋው ናት። እኛም እኮ ከእሱ ጋር አካል ስንሆን የእግዚአብሔር ማደሪያዎች የተባለ so አንዳንድ ነገሮችን ለይተን ማየት አለብን። ጽዮን ከሚለው ጋር I hope ከቅድም ጀምሮ እኔ ስመለከት ነበር ውይይቱን፣ በርካታ ሀሳቦች ተነስተዋል። ይህች ለዘላለም ማረፊያዬ ናት አለ። ጽዮንን ወዷታል፣ መርጧታል። እናት ሰው ሁሉ እናታችን ጽዮን ይበል አለ፣ በውስጧ ሰው ተወልዷልና ተባለ። Of course በውስጧ የተወለደው ሰው የሆነው ክርስቶስ ኢየሱስ ነው። ይሄ እኮ ግልጽ ነው። ጽዮን ለድንግል ማርያም ብቻ የሚሰጥ አይደለም። የኛ እኮ point guys understand ማድረግ ያለባቸው አንድ ነገር ለአንድ ነገር ብቻ ይተረጉማል። ኢየሩሳሌም ከተማዋም ጽዮን ትባላለች። የጽዮን ተራራ ተብሎ ተጠርቷል። ድንግል ማርያምም ተብላ ተጠርታበታለች። So እንደየአገባቡ እንቀበለዋለን። ግን ሙጭጭ ብሎ ጽዮን ሲል ማርያም አይደለም ካለ አንድ ሰው የመጽሐፉን ሀሳብ አልተረዳም ነው የምንለው። ሶፊ፣ ለእኔ ለአንድ ጥያቄ ለአንቺ ልጠይቅሽ። አንቺ የጌታዬ እናት መባል ትችያለሽ?
እንዴ እንዴት እባላለሁ? እኔማ ልጁ ነኝ እንጂ እናቱ አይደለሁም።
ስለዚህ ድንግል ማርያም በዚህ አንቺን አልበለጠችሽም?
እንዴ እኔ እኮ ከእሷ ጋር እየተወዳደርኩ አይደለም።
መወዳደር ብቻ ሳይሆን እሷ የእግዚአብሔር ማደሪያ ስትሆንና አንቺ የእግዚአብሔር ማደሪያ ስትሆኝ አንድ ናችሁ?
እንዴ እሷ እኮ ብጽዕት የተመረጠች ከሁሉ ከሴቶች ሁሉ ከዓለም ላይ ካለን ገና ከሚወለደው ሁሉ ተመርጣ
ምንድነው ልዩነታችሁ በአንቺና በእሷ መካከል? አንቺ የእግዚአብሔር ማደሪያ ስትባይና እሷ የእግዚአብሔር ማደሪያ ስትባል ምንድነው ልዩነታችሁ በመካከላችሁ?
እሷ ወልደዋለች፣ አሳድገዋለች፣ አጥብተዋለች፣ ተሸክመዋለች። መከራውን አብራ እየተከተለች እንደ እናት በመከራ አልፋለች። ሰይፍ በነፍሷ አልፏል። ዋጋ ከፍላለች፣ ተሰቃይታለች። ከእሷ ጋር እኩል መሆን አይደለም ለውድድር አንቀርብም ማለት ይሄን ማሰብም ውርደት ነው። አንደኛ እንኳን አይደለም ከእሷ ጋር ከማንም ሰው ጋር መወዳደር ውርደት ነው። እሷ ደግሞ ጭራሽ አናስበውም፣ ይሄንን አንደፍረውም። ምክንያቱም እግዚአብሔር የመረጣቸውን እግዚአብሔር ያከበራትን እናከብራለን፣ እንወዳታለን። ሁልጊዜ ስለ እሷ ሳስብ እኔ በጣም በደስታ ነው ማስባት፣ በጣም በአክብሮት ነው ማስባት እንጂ እንደዚህ ልወዳደር አይ በእሷ ማድሯል በእኔ ማድሯል የሚለው ሀሳብ እየመጣብኝ እንደዚ አይነት ነገር የለኝም። ነገር ግን መጽሐፍ ቅዱስ ደግሞ ከሚለው ማለፍ አልፈልግም። መጽሐፍ ቅዱስ ላይ ከተጻፈው ውጭ ነገር ደግሞ ስለ እሷ ማሰብም ማድረግም ማወቅም አልፈልግም። ምክንያቱም በቃ መጽሐፍ ቅዱስ ነው የኔ የህይወቴ መመሪያ፣ የኔ manual የህይወቴ የሚመራው በእግዚአብሔር ቃል መሰረት ነው። ከዛ ያለፈ ነገር ማሰብም ማድረግም አልፈልግም። ምክንያቱም ማንኛውም ነገር ከቃሉ ወጥተን የምናደርገው ነገር ሁሉ ከእግዚአብሔር ጋር ሊያጋጭን የሚችል ነገር
እኛ ከዛ ያለፈ ነገር እኛ ለድንግል ማርያም ከዛ ያለፈ okay፣ እሺ ቢኒ።
ምናልባት እሺ፣ ያው መዝሙሬ እሺ። በነገራችን ላይ ሶፊ እንደው በማስተዋል ነገሮችን ካየን እኔ ወደ አዲስ ኪዳንም ስትመጪ በነገራችን ላይ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ ነው የሚለው። በፍጹም እዚህ ጋር ካለው ጋር አይደለም የምታያይዘው። ቃል ስጋ ሆነም እኮ የሚለው በመካከላችን አደረ፣ እግዚአብሔር ከኛ ጋር ነው የተባለው እኮ ስጋም የተነሳው ከማምላክ ነው። ስለዚህ እዚህ ጋር single ነው። በግልጽ አማርኛ እግዚአብሔር ጽዮንን መርጧታል፣ እኛ አይደለም እያለ እያወራ ያለው። ስለዚህ መርጧታል ማደሪያውም ትሆን ዘንድ። ለምን ይህን ቃል ግልጽ የሆነ ቃል ነው የሚያወራው፣ ስለ አንድ ስለተመረጠች ነው የሚያወራው። አንድ ማደሪያ፣ ቆይ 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 ቆይ፣ አንድ ማደሪያው ስለምትሆን ነው የሚያወራው። አንድ ስለወደዳት ነው የሚያወራው። ለዘላለም ማረፊያዬ ናት፣ ማረፊያዎቼ አይደለም እያለ ያለው ማረፊያዬ ናት። ስለዚህ ማረፊያዬ ናት፣ መርጫታለው፣ በዚች አድራለው አለ። ይሄ ትንቢት ነው።
ትንቢቱ ተፈጽሟል። የትንቢቱ ባለቤት ትንቢቱ የተፈጸመባት እመ አምላክ ወላዲተ አምላክ ነች። ለዚህ ነው የአምላክ እናት ኢሳይያስ ምዕራፍ 9 ላይ ግልጽ የተቀመጠ ቃልን የምንቀበለው። ስለዚህ እቺ እዚህ ጋር የተጠቀሰችው እመ አምላክ አይደለችም ካልሽ መብትሽ ነው። ምናልባት አሁን አንዳንዶቻችንም ስንናገር እንደው ጸልየሽ አሁን እኮ እኛ እኮ ሶፊን ብቻ ሳይሆን ከስር ያሉትን ገንዘብ ለማድረግ ነው። ይሄ ትምህርት የፕሮቴስታንቱ መረዳት ልክ አይደለም እያለን ነው። ያ ብቻ አይደለም። አሁን በኋላ ወደ ዋቢ እንመጣለን። የ early church fathers ም ሆነ የፕሮቴስታንት አባቶች ይሄንን ምን ብለው ፈቱት? ለሌላ ሰጥተዋል ወይ የሚለውንም እናያለን። ስለዚህ እኛንን እኔ ነኝ ይኸው ልደተ ቃል መጣልሽ። ለንጽጽርም አልበቃም ማለሽ። ለንጽጽር ካልበቃሽ ይሄ ቃል የኔ ነው ብለሽም መውሰድ የለብሽም። ምክንያቱም እናውቃለን እኮ አንዳንድ ስብከቶችን ማለት ነው። አሁን የስብከት ጊዜ አይደለም፣ ግልጽ አማርኛ ነው። ከዛ በተረፈ ቤተ ክርስቲያን ቆይ የሙሽራና የሙሽሪቱን ግንኙነትን ማንሳት ይቻላል ማለት ነው። ከዛ በተረፈ ግን አሁን ይቺ አማናዊት ቤተክርስቲያን ትላንትና በግልጽ አማርኛ ስለ ቅዳሴ የሚለውን concept በደንብ አድርገሽ ሰምተሽ ቢሆን ኖሮ አሁን ትምህርቱንም አልሰማሽም፣ እያንዳንዱ ነገር አልሰማሽም። በመሀል ገብተሽ ነው።
በጣም ትንሽ ያመለጠኝ ግን አሁን እስካሁን እንግዲህ በተወያየ ነው። በጣም ከይቅርታ ጋራ እንግዶች መጥተውብኛል ልሄድ ነው እና በጣም ነው የማመሰግነው ጊዜያችሁን ሰውታችሁ
ምን አልሽ? እሄዳለሁ።
ተረዳችሁ።
ቆይ ቆይ፣ አንድ ሶስተኛ ጥቅስ ይነሳልሽ እና እሱን ለእንግዶችሽም ይዘሽ ትሄጃለሽ። ሶፊ፣ እኔ እኮ ዛሬ የገባሁት እኮ ለአንቺ ስል እኮ ነው፣ ለአንቺና ለትውልዱ ስል ነው።
የተቀመጥነው በጣም ረዥም ሰዓት እኮ ነው የተቀመጥነው።
እሺ፣ ሶስተኛ ጥቅሱን አንዴ ይሁና
አብዛኛውን ሰዓት ደግሞ እናንተ ናችሁ። ለዛ ነው።
ቢኒዬ፣ ካልፈለገች እህታችን ምንም ማስጨነቅ አያስፈልግም። ልሄድ ነው ካለች
ሳይሆን እንግዶች ነበሩ የቀጠርናቸው። አሁን መተው ነው። ይቅርታ በጣም አመሰግናለሁ።
ሶፊ።
በጣም።
ችግር የለውም። ሲመችሽ እንደዚህ ብቅ እያልሽ ready ስትሆኚ መተሽ ጠይቂን። እግዚአብሔር ከአንቺ ጋር ይሁን።
Thank you። እሺ።
እሺ ቢኒዬ፣ ሌሎች ፕሮቴስታንቶች ገብተው በዚህ ጉዳይ መጠየቅ የሚፈልጉ ካሉ ገብተው መጠየቅ ይችላሉ። ለማወቅ የፈለገ ሰው ካለ ምንም ለእያንዳንዱ ነገር ምላሽ እንሰጣለን። ምላሽ ብቻ መስጠት ደግሞ ትጠየቃላችሁ፣ by the way ትጠየቃላችሁ። ምክንያቱም ዝም ብሎ ጭፍን ያለ ጥላቻ ወይ ጭፍን ያለ ዝም ብሎ resist ማድረግ ከሆነ ምንም ጥቅም የለውም። እናንተስ ምን ታምናላችሁ? በዚህ ላይ ምንድነው እይታችሁ የሚለውን ጠይቃችኋለን። ገና ብዙ ያላነሳናቸው ነገሮች አሉ። የሚገቡ ከሆነ ገቡ፣ ካልገቡ ግን ከጽዮን ጋር በተያያዘ በጽዮን የሚለው ለእመቤታችን ሲነገር እንዴት ነው፣ የቀደመችው ቤተክርስቲያን እንዴት ትረዳዋለች፣ ክፍሎቹ እንዴት ይነበባሉ የሚለውን I think መምህራኑ ስላሉ እነ ዮባም እነ ልደትም ማናቸው መምህር ዳዊትም ስላሉ ዲያቆን ዳዊትም ስላሉ አጭር አጭር ደቂቃ የተሰጣቸው ህዝቡ እዚህ ጋር መማር ስላለበት 2000 ሰው ይሄንን ተጠቅመን የተነገሩ ትንቢቶች ለእመቤታችን የተነገሩ ትንቢቶችን ብናሳይ፣ ምክንያቱም በፕሮቴስታንቱ ዓለም በጣም ብዙ የተዋሸ ውሸት አለ። ለምሳሌ ድንግል ማርያም ዘላለማዊ ድንግል አይደለችም ብለው ያስተምራሉ ፕሮቴስታንቱ። ሁሉም በዚህ ላይ ይስማማል? ውሸት አይስማማም። ምክንያቱም የራሳቸው መስራቾች እንኳን በዚህ ትምህርት አይስማሙም። የራሳቸው አባቶች እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ፣ ሌሎችም reformer ኦች የሚባሉት ድንግል ማርያም ዘላለማዊ ድንግል እንደሆነች ያምናሉ። ዛሬ ያሉት ፕሮቴስታንቶች ይህን አያምኑ። ከራሳቸው ከአባቶቻቸው ከመስራቾቻቸው እንኳን ይጋጫሉ በዚህ ትምህርት። ከድንግል ማርያም ጋር በተያያዘ ፈጽሞ off ናቸው ከብዙ ከፕሮቴስታንቶች አሁን ያሉትና የእነሱንም ነገር ስለማያውቁት ይመስለኛል። ስለዚህ ይህን እያሳየን time ኡን ብንጠቀምበት አሪፍ ይመስለኛል። ቢኒዬ፣ በየተራ ለመምህራኑ እድል ይሰጥና ሰው ቶሎ ሳይወጣ ከጽዮን ጋር የተያዙ ጥቅሶች ይሰጥና እንደዛ ብናደርግ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ሁላችሁንም። እሺ እንግዲህ ሶስተኛው ጥቅስ ቢነሳ ጥሩ ነው። ምናልባት ለአከ ወንጌል በዚህ ዙሪያ ሶስተኛውንም ጥቅስ ምክንያቱም ከስር እየተማሩ ስላሉ ትውልዱ ማለት ነው። እውነት ለመናገር ወደ ቤትም መጽሐፍ ቅዱስን በሰከነ ነገር ያነበበ ሰው ኦርቶዶክስ ነው የሚሆነው። ስለዚህ ምናልባት ሶስተኛው ጥቅስም ቅድም የተነሳው ይነሳና ከዛ በኋላ ሌሎች ፕሮቴስታንቶች መግባት መወያየት፣ አንዳንዶቹን ለመሳብ ሞክሬያለሁ። አሁን እዚህ ቁጭ ያሉት ያው መግባት የማይፈልጉ አሉ። መግባት ግን የምትፈልጉ especially theology ተምረናል የምትሉ እንድትገቡ ይሁን። ከዛ በተረፈ የአንዳንዶች በር ዘግቶ የሚያነሷትንም ቪዲዮ እናነሳለን በኋላ ማለት ነው። እና ምናልባት ላከ ወንጌል ሶስተኛውን ሀሳብ ቢያነሱልን ጥሩ ነው። ወንድም ኢዮቤ እንኳን ደህና መጣ ብያለሁ። ልደቴ እንኳን ደህና መጣ ብያለሁ።
እሺ ፍቅረ ኢየሱስ፣ እኔ አንደኛ በጣም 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 የሚገርመኝ ጉዳይ ሰው ከአምላክ እናት ከመቤታችን ነገርን አርቆ ለተራራና ለከተማ ሚስጥርን ለመስጠት የሚሞከርበት መንገድ ምንድን ነው? ከድንግል ማርያም ጋራ ምን አይነት mindset ነው የተሰራባቸው? እንዴት ነው አንተ ለኢየሩሳሌም የምትከራከረው? ኢየሩሳሌምን እናቴ ላለው ብለህ የምትከራከርበት ምን አይነት አስተሳሰብ፣ ምን አይነት አይምሮ እንዳለ በጣም ስለሚገርመኝ ነው። ምክንያቱም እኔ በቅን ልቦና አንድ ሰው አንድ የእግዚአብሔርን ቃል ሲያመጣልኝ በቅን ልቦና ነው እማነበው እማየው። ከዛ በኋላ አሁን ከታችም ያሉ ሐዋርያት እንዴት አድርገው ይሄንን አስተማሩት፣ ከሐዋርያት በኋላስ የተነሱ አባቶች ተብሎ ነው መጠየቅ ያለበትና እኔ አስተሳሰቡ በራሱ ልክ አይደለም። አሁን በጥቅስ መነጋገር አይደለም። እንዲህ አይነት አሁን የእህታችን አይነት አስተሳሰብ ያላቸው ሰዎች በእውነት አይምሯቸው መመለስ አለባቸው። ከእግዚአብሔር ጋር ቅድም አስተውላችሁ ከሆነ ፍቅረ ኢየሱስ አንዳንዴ ለእግዚአብሔር ያገዝን ለእግዚአብሔር የተቆጨን እየመሰለን ከእግዚአብሔር ጋር ልንጣላ እንችላለን። ለክርስቶስ የተቆረቆሩ እየመሰላቸው ከእግዚአብሔር ጋር የሚጣሉ ሰዎች አሉና ከስር የሚያደምጡ ሰዎችም የእግዚአብሔር ቃል ሲመጣ የትኛውም ሃይማኖት ተከታዩ ነው በቅንነት ይሄ ቃል ሐዋርያት እንዴት አስተማሩት፣ ከጌታ የሰሙት፣ ከሐዋርያት የሰሙትስ አባቶች በቅርብ የነበሩት እንዴት ተረጎሙት፣ ከዛስ በኋላ የተነሱት ቅድም እንደውም መዝሙር የራሳቸው scholars ሳይቀር እንዴት ተረጎሙት ብሎ እኮ comparative theology ማየት ይቻላል። እና በዚህ መሰረት ብናይና ዝም ማይሆን mindset ስለመቤታችን መጀመሪያ ሰው አይምሮ ካልተስተካከለ ራሱ ጌታ ወርዶ ቢያስተምርም እንትን አይልም። አንድ ሰው ልቡን አይመልስም። By the way እና ይህንን እንደ ማስታወሻ እንዲያዝ ነው። መዝሙር 48:12 ይነበብና እኔ በጣም ብዙ ስለተናገርኩኝ አሁን የበረቱ ወንድሞች መጥተዋል። ደግሞ እናሳይ እስቲ በተለይ እንትን ላይ ብናተኩር ሌሎች አባቶች እነዚህ apostolic fathers እንዴት ተረጎሙት ወደሚለው ብንሄድና እንግዲህ ጠዋት ቅዳሴም ስላለ ነገሮችን መስመር እናስይዛቸው። እኔ በዚህ ቋጫለሁ።
እሺ፣ መዝሙር ስንት ላንብብ? መዝሙር 48።
48:12።
እሺ፣ መዝሙረ ዳዊት መዝሙር 48 ቁጥር 12። እሺ፣ 48። እሺ፣ ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ፣ በብርታቷ ልባችሁ አኑሩ፣ አዳራሿን አስቡ፣ ለሚመጣው ትውልድ ትነግሩ ዘንድ ለዓለም ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይምረናል ይላል። ጽዮንን ክበቧት።
መዝሙር እንግዲህ ኢየሩሳሌምን ትክበብና ይህን ምድራዊቷን ኢየሩሳሌም ይክበቧትና እንግዲህ ለፍልስጤም ያለው ድሮንና ሚሳኤል ነው እስራኤል የምተኩሰው። ጽዮን የሚለውን ምድራዊቷ ኢየሩሳሌም ነው ካሉ
እውነት ነው።
ስለዚህ እኛ እመቤታችንን ከበን ትውልድ ሁሉ ብፅዕት ያላትን እናት እናመሰግናለን፣ እናወድሳታለን፣ እናከብራታለን። እንግዲህ ሌሎች ቀጥሉ ወንድሞች።
እሺ፣ ልደትሻ ዮባ መምህራችን በጣም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም ድንቅ ትምህርት የተማርነው ሁሉ ቅድም እንደተናገሩት ነው። ሶፊ ከማንም የተለየ ነፍስ የላትም። ከማንም የተለየ እንክብካቤ ወይም ከማንም የተለየ treatment የለም።
ወደ ግሪክ እንግዲህ ግሪካውያን ይሰቡበት። እኔ ለእነሱ
ቴኩ እና ሰው የሚማረው ለራሱ ሲል ነው፣ የሚሰማው ለራሱ ሲል ነው።
ስለዚህ ከሰማች ሰማለች፣ ካልሰማች ደግሞ ምርጫዋ ነው። ምንም ችግር የለውም። እና ከኛ የሚጠበቀው መጠየቅም መጠየቅም ነው። እሷንም መልሶ እኛም መጠየቅ ነው። እኛ ዝም ብሎ በቃ እንቅልፌ መጣ ወይ አልተከታተልኩም እኔ ሲረዝምብኝ ወጣው በሚል እንደዛ አያስኬድም፣ ብዙም አያስኬድም እንደዛ። እና በዛ መልኩ treat ብናረጋት መልካም ነው ብዬ አስባለሁ። ልደትሻ፣ እኔ አንድ ነገር ላሳይና
ምናልባት ዲያቆንዬ አንድ አካሄድ ልናገር፣ እንደው ለሁሉም ሰው እዚህ ጋር clear እንዲሆንለት የምንፈልገው እኛ ለሶፊ የተለየ ሀሳብ የተለየ አመለካከት የለንም። ይሄ ቤት በግልጽ አማርኛ የምነግራችሁ ለምሳሌ ሶፊ ሆነ ሌሎች ሰዎች እዚህ ጋር መጥተው ከስር እናያቸዋለን። ሶፊ ለዛውም ለመግባት ሁሉ guest ላይ አይቻት የምታስታውሱ ሰዎች አይቻት ያላስገቧት ጊዜዎች አሉ። ግልጽ አማርኛ ማለት ነው። ያላስገቧት ጊዜ አለ። ከዛ በተረፈ ግን ባስገባዋት ጊዜ ደግሞ ለምሳሌ መወያየት ፈልጋ አስገብቻታለሁ። የትላንቱንም እንደምታዩት እውነት ለመናገር ከተወሰነ ቀን በፊት ራሷ ነች የመጣችው። ከነቀለሜ ቤት አባረዋት ነው የመጣችው። ለዛውም በዛ ተናድጄ ነው ያለችን፣ ግልጽ በዛ ተናድጄ ነው ቀጥታ እናንተ ጋር መጥቼ እዛ አውርደውኝ ነው ተናግረውኝ አውርደውኝ ነው። እኔ ውሸት አልወድም። ለምን ነው የምንዋሸው? ለምን ለእኔ ቅጠል ነጋዴው ሚኒስትሩ እኩል ነው በእግዚአብሔር መንግስት ውስጥ። እች ልጅ ትመለስ ዘንድ ነው። አንዳንዶቻችንም ደግሞ ምንድነው ማስተዋል ያለብን ፕሮቴስታንቲዝም በእርግጥ ለምንድን ነው በዚህ ያክል especially ደግሞ በዚህ ዘመን ኢትዮጵያ ውስጥም እንደዚህ አይነት ጥላቻ ስለ እማምላክ ያለው ለምንድን ነው ብላችሁ ሁላችሁ መመርመር አለባችሁ። ሁላችሁም ማየት አለባችሁ። ለምንድን ነው እንደዚህ ድፍረት ሁሉ እኮ አለ። አሁን እቺ ጥቅስን እኮ ፕሮቴስታንት ውስጥ እኮ እኔም ብኖር በዛ ዘመን እመረጥ ነበር የሚሉ እኮ እና እኛ ደግሞ 24 ዓመት ኖረናል። 24 ዓመት የኖርንበትን ጓዳ እናውቀዋለን፣ እውነት ለመናገር ማለት ነው። ስለዚህ አንዳንድ የተፈቱ አፈታቶችን በግልጽ የምናሳየው እና ሶፊ ራሷ ፈልጋ ነው የመጣችው። ነገም ከመጣች የፈለገ ሰው እኛ ስንቶቹ ኑ እያለን አደለ officially ኑና እስኪ በጨዋ ደንብ እንወያይ፣ በቃ አለቀ። አሁን ቅድምም ሰምታችኋል። እኔ ብቻዬን ነኝ ስትል አስገቢ፣ በ text ላሳይ ይችላሉ። የፈለግሽውን ሰው ልጁ ራሱ ነው የወረደው። የምታስገቢው ሰው ካለ አስገቢ፣ አምጪ። አምስት ሰው ማስገባት ካለብሽ መግባት ትችያለሽ፣ ማስገባት ትችያለሽ። ምክንያቱም አንድም የሚያሳፍረን ነገር የለም። አሁንም መግባት የምትፈልጉ ሰዎች ትገባላችሁ። እኛ አይደለንም። ሲመጡ ግን እናስተናግዳለን። ማንም ቢመጣ ማለት ነው። ይምጣ፣ ይግባ፣ ይጠይቅ። ግን ይሄ ነው እንግዲህ አደጋው። መጽሐፍ ቅዱስ ያነበበ ኦርቶዶክስ ይሆናል የምንለውም በግልጽ አማርኛ ነው። ጽዮን ሆይ እናታችን ጽዮን ሆይ እንወድሻለን እያላችሁላችሁም ጻፉ። ምናልባት እንገባለን የሚሉ ሰዎች አሉ። መዝሙሬ አንተ እያሳየህን እንገባለን የሚል ፕሮቴስታንት እያየው ነው፣ እናስገባለን።
እንዲሁም ጥሩ ከገቡ በኋላ በዛውም የእነሱን መረጃ ስለምናሳይ ገብተውም እንደውም ማሳየትም እንችላለን። ልደትሻ በ early church fathers በድንግል ማርያም ዙሪያ ምን አስተማሩ፣ ምን አሉ የሚለውን ልደትም ዲያቆን ዳዊትም ተዘጋጁ። በፕሮቴስታንት ዓለም ደግሞ የሚነገሩ ብዙ ነገሮች አሉ። ሰው አንደኛው እንግዲህ ድንግል ማርያም ጽዮን ጽዮን የተባለው ለድንግል ማርያም አይደለም የሚል ክርክር አለ። ቀጥሎ ደግሞ ድንግል ማርያም ዘላለማዊ፣ ምክንያቱም ለዘላለም ማረፊያ ናት ይላል። ሕዝቅኤልን እናነሳለን እና ድንግል ማርያም ዘላለማዊ ድንግል አይደለችም የሚልም ነገር ይነሳል። Anyways እነሱ እናነሳለን። ቢኒዬ አድርግልን።
እሺ ማንን በል እንጠይቀዋ። የገባውን ለመጠየቅ ነው ክፍት ያደረግኩት። ጤና ስጥልን። ምንቴ ከየት ነው? ምንቴ ከየት ነው? ምንቴ ከየት ነው?
ከሐዋሳ፣ ከሐዋሳ።
ከየት ቤተ እምነት?
ከፕሮቴስታንት።
እሺ መቀጠል ትችላለህ። ያሬዶ ጠይቀው።
ይሰማሃል? ምንቴ?
አዎ ይሰማኛል።
ሰላም ላንተ ይሁን። የት ነው ህብረት የምታደርገው?
አይ ያው በምታወሩት ጉዳይ እንትን ለማለት ነው።
ህብረት የት ነው የምታደርገው ወንድማችን?
ፕሮቴስታንት
ህብረት ስለምንጠይቅ የተለያየ ትምህርት ስላላችሁ የት ነው ህብረት ያንተ?
ፕሮቴስታንት ነኝ። ያው almost
ይኸውልህ ምንቴ ፕሮቴስታንት የሚባል ቤተ እምነት የለም። ስለዚህ ቤተ እምነት ህብረት የምታደርገው የት ነው?
እሺ፣ ቃለ ሕይወት።
ቃለ ሕይወት ነህ? እሺ፣ ያነሳናቸውን ነገር መዝሙረ ዳዊት መዝሙር 132 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 14 ላይ፣ ከቁጥር 13 እንዲህ ይላል፣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚችም አድራለሁ ይላል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይላል። ጽዮን የተባለች ማን ናት?
ቤተ ክርስቲያን ናት።
እሺ፣ እዚህ ጋር ጽዮን የተባለችው ዳዊት ጽዮን ብሎ የጠራት ማንን ነው?
ማለት በዚያን ጊዜ እንግዲህ በብሉይ ኪዳን ጊዜ እግዚአብሔር በመገናኛው ድንኳን ሆኖ እንደሚገለጥና ከሕዝቡ ጋር እንደሚገናኝ ይታወቃል እና ያንን እንደ ማደሪያ ብሎ ጠቅሶት ነው።
ማደሪያው ምንድን ነው? እዚህ ጋር አሁን እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይላል። ይህቺ ጽዮን ማን ናት? ማደሪያው ነበር የሆነችው የተመረጠችው።
እኮ እየነገርኩ ነው። ማለት በብሉይ ኪዳን ጊዜ እግዚአብሔር በመገናኛው ድንኳን ሆኖ በዛ አድሮ ለሰዎች እንደሚገለጥ መጽሐፍ ቅዱስ ይናገራል።
ይሄ መገናኛው ድንኳን ነው።
እና
ምንቴ ጽዮን የተባለው መገናኛው ድንኳን ነው።
I mean እግዚአብሔር የሚገለጥበት ማለት ከሰዎች ጋር ማለት የሚገናኝበት ራሱን የሚገልጥበት ስፍራ እግዚአብሔር የመረጠው ስፍራ ነው።
የጠየኩህ ጥያቄ ምንቴ ወንድሜ ጽዮን የተባለችው ማን ናት ነው የእኔ ጥያቄ። መገናኛው ድንኳን አልከኝ። መገናኛው ድንኳን ናት? ደብተራ ኦሪት ድንኳኗ ናት? ጽዮን የተባለችው ማን ናት?
ቤተ ክርስቲያን ናት።
ስለዚህ ዳዊት ስለ ቤተክርስቲያን ትንቢት እየተናገረ ነው።
አዎ።
ምን አልከኝ?
አዎ።
እሺ፣ ቤተክርስቲያኒቷ እቺ ቤተክርስቲያን አንዴ ምንቴ እንዴ ቆይ እንጂ አላለቀም እኮ።
እና መዝሙር እሺ የሰማሁ ነው።
ይቺ ቤተክርስቲያን በምድር አለች?
አሁን ነው።
አዎ፣ ምክንያቱም ለዘላለም ማረፊያ ናት ይላል። ይቺ ቤተክርስቲያን ለዘላለም ማረፊያ በምድር ላይ ያለች ናት።
እኮ ቤተክርስቲያን ማለት ምን ማለት ነው? አሁን ማለት ክርስቶስ ኢየሱስን ግል አዳኛቸው አድርገው የተቀበሉት ሁሉ ማለት በነዛ ውስጥ
ምንቴ የግል አዳኝ የሚባል ትምህርት የለም ወንድሜ። ቆይ አንዴ፣ የግል አዳኝ የሚባል ትምህርት የለም። የግል አዳኝ የሚለውን እሱን በኋላ እናያለን። በሐዋርያትም ትምህርት በአባቶችን ትምህርት የግል አዳኝ የለም። እሱ የእናንተ ትምህርት ነው። አሁን ግን የጠየኩት ጥያቄ please፣ እዚህ ጋር ቤተክርስቲያን ናት ካልከኝ የዘላለም ማደሪያ የተባለው ማን ናት? ቤተክርስቲያን ካልከኝ የትኛዋን ቤተክርስቲያን ማለት ነው? የትኛዋን ቤተክርስቲያን?
እኮ ቤተክርስቲያን እኛ ነን እኮ፣ እኛ ቤተክርስቲያን ነን። በእኛ ውስጥ ነው የሚያድረው።
ስለዚህ ይሄ ስለ አንተ ነው የተነገረው።
እኮ ስለ አንዲት ቤተክርስቲያን፣ አንዲት ቤተክርስቲያን በዓለም ላይ ስላለችው ስለ አንዲት ቤተክርስቲያን ነው እያወራ ያለው። በክርስቶስ ኢየሱስ ደም ስለተዋጀች ስለተዋጀች
ምንቴ እኮ ስለዚህ ይሄ ስለ አንተ ነው ወይ? አሁን ቤተክርስቲያን የምለው ራሴን ነው ስላልከኝ አንተ ይሄ ስለ አንተ የተነገረ ነው።
እኮ እያልኩ እኮ ነው። አሁን ቤተክርስቲያን ማለት ምን ማለት ነው?
ወይ
ቤተክርስቲያን ማለት
ምንቴ ይሰማሃል ወንድሜ?
አዎ፣ እሺ፣ ስለ እኔ ነው።
አዎ በለኝ። ይሄ ስለ አንተ የተነገረ ስለ አንተ ነው።
አዎ፣ ስለ እኔ ነው፣ ስለ እኔ ነው። አዎ፣ ስለ እኔ ነው። ስለ ሁሉም ክርስቲያን ነው።
Okay። ስለዚህ እግዚአብሔር ጽዮንን መርጧታልና ማደሪያም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚችም አድራለሁ ይላል አይደል?
አዎ።
Okay። እግዚአብሔር ጽዮንን መርጧታልና ይላል። አሁን አንተ እዚህ ጋር አሁን የምታየው ምንድን ነው? እግዚአብሔር ጽዮንን መርጧታል። ጽዮን የተባለች ማናት አልከኝ? ቤተክርስቲያን ናት አልከኝ
አዎ።
አይደለ?
አዎ።
እሺ፣ ማደሪያም ትሆን ዘንድ ወዷታልና ይላል።
ማደሪያውም ትሆን ዘንድ ወዷታልና እንዲህም ብሎ አሁን ቤተክርስቲያን ናት ብለህ ከወሰድከው ኢየሱስ ክርስቶስ ቤተክርስቲያንን የመሰረተው መቼ ነው?
ቤተክርስቲያን የመሰረተው
አዎ ቤተክርስቲያን ነው ስላልከኝ ነው። ቤተክርስቲያን ናት ስላልከኝ ቤተክርስቲያን ክርስቶስ የመሰረተው መቼ ነው?
እንግዲህ በአዲስ ኪዳን ነው ኢየሱስ ክርስቶስ ቤተክርስቲያን የመሰረተው።
እኮ መቼ መቼ ተመሰረተች? በአዲስ ኪዳን መቼ?
መቼ ማለት ዓመተ ምሕረቱን ነው።
ጌታ አምላካችን ኢየሱስ ክርስቶስ ቤተክርስቲያንን መቼ ነው የመሰረታት? በአዲስ ኪዳን አልከኝ፣ ግን መቼ?
መቼ ማለት መቼ ጥያቄው ስላልገባኝ ነው።
ቤተክርስቲያን እንዴት ተመሰረተች?
በክርስቶስ ኢየሱስ ነው የተመሰረተችው።
በክርስቶስ ኢየሱስ ምን?
ሞትና ትንሣኤ።
ስለዚህ ቤተክርስቲያን መቼ የተመሰረተችው?
እኮ በክርስቶስ ሞትና ትንሣኤ ተመሰረተች። አሚን ዓመተ ምሕረቱን ነው እየጠየከኝ ያለኸው?
ክርስቶስ ከሞቱና ከትንሣኤው በፊት ክርስቶስ ከሞቱና ከትንሣኤው በፊት ቤተክርስቲያን ተመስርታለች?
ምንድን ነው? እንግዲህ በዚያን ጊዜ አሁን ማለት የአዲስ ኪዳን ቤተክርስቲያንና የዛን ጊዜ የነበረች ቤተ መቅደስ አለ። አሁን ግን ቤተ መቅደሱ እኛ ነን።
ምንተ የጠየኩ ጥያቄ ተመስርታለች ወይ ነው። ክርስቶስ ከሞቱና ከትንሣኤው በፊት ተመስርታለች ወይ ቤተክርስቲያን?
አልተመሰረተች።
እሺ እዚህ ይሄ ደግሞ ወደ ክፍሉ ስትመጣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ይላል። በዚች አድራለሁ። አሁን ጌታ በዚች አድራለሁ ሲል በዚች አላደረም ነበር? ገና ከሞቱና ከትንሣኤ በኋላ ነው የሚያድረው። ቤተክርስቲያን ናት ስላልከኝ ማለት ነው።
አድራለሁ እኮ ነው፣ አድራለሁ እያለ ነው እንጂ አድሬ ያለው አላለም። ትንቢት እኮ ነው።
Okay፣ በጣም ጥሩ። ስለዚህ ትንቢቱ የተፈጸመው ገና ክርስቶስ ከሞቱና ከትንሣኤ በኋላ እንጂ ከዛ በፊት እግዚአብሔር ለዘላለም አላደረም።
I mean ማለት በድንኳን በመገናኛው ድንኳን ሆኖ በዚያ ለሰዎች ይገለጥ ነበር እንጂ አላደረም ነበር። ምክንያቱም
ለዘላለም ማረፊያ ናት ይላል።
ሰማይ መቀመጫው ምድር የእግሩ መረገጫ የሆነ ጌታ ማደሪያ እሱን የሚያሳድር ሊኖር አይችልም ማለት ነው።
ለዘላለም ማረፊያ ናት ይላል።
አልነበረምም፣ ወደፊትም አይኖርም።
ምንቴ ለዘላለም ማረፊያ ናት ይላል
አዎ።
እኮ። ለዘላለም ማረፊያ ናት። መቼ ነው ማረፊያ የሆነችው ለዘላለም?
ለዘላለም ማለት መርጧታልና ማለት መረጠ እኮ። ከመረጠ በኋላ ከዛ በኋላ ማደሪያ ለዘላለም ከዛ ጀምሮ ማለት ነው። ከዛ ጀምሮ ለዘላለም እንጂ ጥንትም ነበረ ማለት አይመስለኝም።
ለዘላለም ማረፊያ ናት ሲል ቆይ አንዴ፣ እኔ እኮ አሁን ግራ እያጋባኝ ስለሆነ ነው።
ማለት ቤተክርስቲያን
ለዘላለም ማረፊያ ናት ሲል አንዴ ቆይ፣
I mean እሺ። ማርያም ናት የምንል ከሆነ እሺ።
አንዴ እንጂ ምንቴ ምንቴ አንተማ አትልም እኮ።
እየሰማሁ ነው።
እሺ፣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚችም አድራለሁ ይላል አይደል?
አዎ።
እሺ፣ በሌላ ክፍል ላይ ደግሞ እግዚአብሔር ምንድነው ከጽዮን ይወለዳል ይላል። ከጽዮን ሰው ተወለደ ይላል አይደል?
አዎ።
እሺ፣ ያ ሰው የተባለው ማን ነው?
ኢየሱስ ነው።
ጽዮን የተባለችው ማን ናት?
ጽዮን ማለት ቦታውን ነው። አሁን ጽዮን ማለት ቦታውን ነው እየጠቀሰ ያለው እንጂ ድንግል ማርያምን
ሰው ሁሉ እናታችን ጽዮን ይላል ነው የሚለው። ሰው ሁሉ እናታችን ጽዮን ይላል ስለሚል ሰው ሁሉ እናታችን ጽዮን ይላል ይላል አይደል?
እሺ፣ እሱን ክፍል አውጣና እሱን እያነበብን እናውራ።
ያሬዶ፣ ሰው የተባለው ኢየሱስ ነው ካለ ጽዮን የተባለችው ማርያም ናት እኮ፣ አለቀ እኮ።
አዎ እኮ እስኪ አሁን እኮ ላሳየው እኔ ያው ችግር የለውም ላሳየውና
ማለት
እሺ፣ ከናዝሬት መልካም ነገር ይወጣልን የሚል ክፍል አለ አይደል እንዴ?
ይኸውልህ መዝሙር 87 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሰረታት ይላል። እቺ ጽዮን ማን ናት?
እኮ ኢየሱስ የወጣበትን ቦታ ነው የሚያሳየው።
ሰው እናታችን ጽዮን ይላል። እናታችን ጽዮን ይላል። ሰው የተባለው ሰው ሁሉ ነው አይደል? ሰው ሁሉ እናታችን ጽዮን ይላል አይደል?
አዎ።
እሺ፣ ፍጥረት ሁሉ እናታችን የሚላት ማንን ነው?
ፍጥረት ሁሉ እናታችን።
አዎ፣ ሰው ሲባል ሰው ሁሉ አይደል? ምንቴ ገብቶሃል?
አዎ፣ ግን ይሄን ክፍል በደንብ አላየሁትም። ይሄን ክፍል ማየት እፈልጋለሁ።
እኮ ይኸው ከፈትኩ ላይ አይታይም እንደ screen ኑ ላይ?
እሺ፣ አይ ማለት ከላይ ጀምረ ከቁጥር 2 ጀምረ።
መሰረቶቿ በተቀደሱ ተራሮች ነው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብና ባቢሎን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያ ሕዝብም እነዚያ በዛ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑልን መሰረታት ይላል። እሺ፣ ሰው ሁሉ
ስለዚህ አሁን ስለ እግዚአብሔር ከተማ ነው እያወራ ያለው። ከላይ አሁን ከላይ ጀምረ ስታነበው እያወራ ያለው ስለ እግዚአብሔር ከተማ ነው እያወራ ያለው።
ምንቴ፣ ሰው ሁሉ እናታችን የሚላት ከተማ የትኛው ናት?
ጽዮንን ነው።
ሰው ሁሉ ፍጥረት ሁሉ እና ጽዮን ከተማ ነው እናታችን። አሁን ጽዮንን እናታችን ትላታለህ?
ጽዮንን እና ማለት አገባቡን ስታየው አሁን ከላይ ጀምሮ ስታየው ስለ ማርያም ነው ስለ ሰው ነው እያወራ ያለው ወይስ ስለ ከተማ ነው? ከላይ ጀምሮ ስታየው
አንተ ከተማ ብለን እንውሰደውና ከተማውን እናታችን ትላታ። ሰው ሁሉ ከተማው እናታችን ይላል። አሁን የጽዮንን ከተማ እናታችን ትላለህ?
አሁን አገባቡን እንየው። አገባቡን ነው ማየት ያለብን። ሙሉ አሁን እናታችን እዛ ጋር ያለው
የሚገባ የሚወጣ ነገር የለም። ይኸውልህ አገባብን ብትለው ምንም ብትለው ሰው እናታችን ጽዮን ይላል። ለምን አለ? በውስጧም ሰው ስለተወለደ ይላል አይደል? አንዴ ሰማኝ።
እሺ።
ሰው ሁሉ እናታችን ጽዮን የሚለው ለምንድን ነው ምክንያቱ?
ከጽዮን ሰው ስለተወለደ።
በጣም ጥሩ። ስለዚህ እዚች ጋር ጽዮን የተባለችውን ሰው ሁሉ ምን ይላታል? እናታችን ይላታል አይደል?
አዎ።
በምን ምክንያት? በውስጧ ሰው ስለተወለደ። ሰዎች ከዚህ በፊት አይወለዱም ነበር? አንዴ አዳምጠኝ። ሰዎች ከዚህ በፊት አይወለዱም ነበር?
ይወለዱ ነበር፣ ግን
ይወለዳሉ። እዚህ ጋር ለየት ያለው ብዙ ሰዎች ስለተወለዱባት ያቺ ጽዮን እናታችን ብሎ ሰው ሁሉ አይጠራትም። ግን አንድ ሰው ስለተወለደባት በዛ ምክንያት አንዴ ቆይ ስማኝ፣ በዛ ምክንያት ሰው ሁሉ ማን ብሎ ይጠራታል?
እናታችን ብሎ ይጠራታል።
ስለዚህ በአሁን ሰዓት ተራራውን እናታችን ብሎ ሰው ሁሉ ይጠራል። አንተ ትጠራለህ ተራራውን? የጽዮን ተራራ ሄደህ?
አልጠራም፣ አልጠራም።
አትጠራም አይደል?
እሺ፣ አዎ፣ እሺ። እኔ አሁን ደግሞ ልጠይቅህ።
መጠየቅ ሳይሆን ይህን ክፍል እንጂ አብራራልኝ እንጂ ወንድሜ።
እኮ እንድታብራራ ከላይ፣ እሺ፣ ከላይ ቁጥር 3 ላይ የእግዚአብሔር ከተማ ብሎ ስለ ከተማ እያወራ ነው። ከታች ደግሞ እናታችን ያለው ማለት ነው። አገባቡን ስታየው ስለ ሰው ነው የሚያወራው ይሄ ክፍል ወይስ ስለ ቦታ ነው የሚያወራው?
ትንቢት ታውቃለህ?
እንዴ አውቃለሁ፣ በደንብ አውቃለሁ።
ትንቢት ታውቃለህ? ለምሳሌ በሀገራት ሰው ስም ሲጻፍ በመጽሐፍ ቅዱስ ውስጥ የሰዎች ስም በሀገራት ተወክሎ አንብበህ ታውቃለህ?
አውቃለሁ።
ታውቃለህ አይደለ? Okay። ስለዚህ እዚህ ጋር መዝሙረ ዳዊት ደግሞ ትንቢትም ይዟል፣ ምስጋናም ጸሎትም ይዟል አይደል?
አዎ።
Okay። መሰረቶቿ በተቀደሱ ተራሮች ነው። ለምሳሌ ከላይ ጀምሮ ነው ቀላል። መሰረቶቹ በተቀደሱ ተራሮች ናቸው። እሺ፣ የተቀደሱ ተራሮች እነማን ናቸው?
እዛው በጽዮን ያሉት ተራሮች ናቸው።
የተቀደሱ ናቸው እነሱ።
ማለት
ምንቴ ዝም ብለህ እየገመትክ ነው ወንድም አለም፣ ግምት ውስጥ ነው ያለኸው። በቃ ወይ አንብበውና አጥናውና፣ ምክንያቱም ከላይ ጀምሮ ስታየው መሰረቶቹ በተቀደሱ ተራሮች ናቸው ይላል። ይኸውልህ መሰረቶቹ
ስለ የትኛው ተራራ ነው እያወራ ያለው?
አንዴ ወንድሜ ስማኝ፣ አንዴ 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 ስማኝ፣ አንዴ ስማኝ።
አንተ ራስህ
እኛ የመዝሙረ ዳዊትን በውስጡ ትንቢት ይዟል ብለን እናምናለን። ተራራ ስለተባለ ሁሌ ተራራ ሆኖ ይመጣል ማለት አይደለም። Of course ተራራን address የሚያደርግ አለ። በተራራ መስሎ ደግሞ የሚናገረው ትንቢት አለ። ለምሳሌ ይከተላቸው ከነበረው ከአለቱ ጠጡ ይላል አይደለ ቅዱስ ጳውሎስ?
አይደል? ያ ማለት ደግሞ ክርስቶስ ነው አይደል? ስለዚህ አለት በአለት መስሎ ስለ ክርስቶስ አወራ አይደል? ስለዚህ የመጽሐፍ ቅዱስን አገባቦች፣ አነባቦች፣ አጻፎች ልታይ ይገባል። አውዳዊ ፍቾቹን በውስጡ ምን ይዟል፣ ምንድን ነው ትርጉም የሚለውን ማየት። አዎ። ስለዚህ መሰረቱ
አሁን ለምሳሌ ማለት ለምሳሌ አሁን 40 መዝሙረ ዳዊት 40 ከቁጥር 12 ላይ ቅድም ስታነቡት እያየው ነበር።
ምንቴ አንዴ 87 ላይ ነው ያለሁት። ምንቴ አንዴ 87 ላይ ሆኖ ወንድም አለ እዚሁ ከጥቅስ ጥቅስ አንዘልም። So 87 ላይ መሰረቶቹ በተቀደሱ ተራሮች ነው ይላል። መሰረቶቿ ብሎ ደግሞ የሚገርም ነገር የዛው ደግሞ መስራች ራሱ ነው ይላል። ልዑል ራሱ የመሰረታት ነው ይላል። አየህ፣ ልዑል ራሱ የመሰረት አሁን እዚህ ጋር ስለ specifically በቃ ዛሬ ስላለ ተራራ መጨረሻውም ተራራ ሲጀመርም ተራራ ስለሆነ አይደለም። ምክንያቱም ከተራራ የሚወለድ የለማ አይደል? ተራራ በራሱ አይወልድም። ተራራውን ደግሞ ሄደ ሰው ሁሉ ተራራውን እናታችን ብሎ አይጠራም። ስለዚህ ዳዊት እየተናገረ ያለው
እና አሁን እሺ ቅድስት ማርያም አሁን ከተቀደሰ ተራራ ጋር ምን ያገናኛታል?
Okay፣ በጣም ጥሩ። እሺ፣ ቅድስት ድንግል ማርያም ከተቀደሰ ተራራ ጋር ምን አገናኛታል አልክ አይደለ? ክርስቶስን ከአለት ጋር ምን አገናኘው ብልህ ምን ብለው የምትመልስልኝ?
እሱ አለት ስለሆነ ነው።
ማለት ምን ትክክለኛ ድንጋይ አለት ማለት ነው?
አይደለም።
አይደለም። በአለት መስለ የምትናገረው ትርጉም ስላለ አይደለ? በተቀደሱ ተራሮች መስለን ደግሞ ድንግል ማርያም እናገራለን ብትል ይኸው እናታችን ጽዮን ይላል፣ በውስጧም ሰው ስለተወለደ ሰው ሁሉ ደግሞ እናታችን የሚላት ድንጋዩን ወይም ተራራ አይደለም እናታችን የሚለው፣ ሰው ሁሉ እናታችን የሚለው በውስጧ ሰው ስለተወለደ። በዚህ ምክንያት ብዙ ሰው እኮ ተወልዷል እኮ፣ ግን በዚች ጽዮን ግን የተወለደው ያ አንድ ሰው በሱ ምክንያት ይቺ ጽዮን ደግሞ ምን ትባላለች? ሰው ሁሉ ምን ይላታል? እናታችን ይላታል። ድንግል ማርያም ሉቃስ ወንጌል ላይ ትውልድ ሁሉ ብፅዕት ይሉኛል አለች አይደል?
አዎ።
ትውልድ ሁሉ ብፅዕት የሚላት ለምንድን ነው?
ኢየሱስ ክርስቶስን ስለጸነሰች ስለወለደች።
የኢየሱስ እናት ስለሆነች አይደለ? Okay። ስለዚህ ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ደግሞ ራሱ ልዑል መሰረታት ይላል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 7 ላይ እግዚአብሔር ራሱ ምልክት ይሰጣቸዋል ተባለ አይደለ?
አዎ።
ስለዚህ ያቺ ድንግል ማርያም ከእግዚአብሔር የተሰጠች፣ ራሱ እግዚአብሔር የመረጣት፣ ለሌላ ሴት ያልሆነ ለእሷ ብቻ የተሰጠ ከፍጥረት ሁሉ የተሰጠ ምን ጸጋ አለ ለእሷ?
ስለዚህ ማርያምን በከተማና በተራሮች መስሎ እያወራ ነው እያልከኝ?
አዎ፣ ትንቢት ነው ይሄ። ምክንያቱም በጣም ብዙ ትንቢቶች አሉ። በከተማ በተራራ እየተነገሩ የሚነገሩ ትንቢቶች አሉ። ልደትሻ ተመልሰ ግባ፣ እኔ ማቆሜ ነው። ለምሳሌ አንድ ልጨምርልህ። ለምሳሌ ትንቢተ ሕዝቅኤል ላይ
40 መዝሙረ ዳዊት 40:12ን፣ 40:12ን መዝሙረ ዳዊት።
87ቱ ምን እናድርገው? ያሁኑን ተረዳኸው?
እኮ አሁን ያኛውንም እናንተ ስለ ድንግል ማርያም ነው ብላችሁ ቅድም ስላወራችሁ ያኛው የሚያወራው ስለ ከተማ ነው፣ ይሄኛው የሚያወራው
ምንቴ አንተ ይሄን ክፍል ካላጠና ወይ አጥንተውና 87ን አላውቀውም ካልክ እንደ ቅድሙ ልተውክ። ከዛ ወደ 40 እንሂድ።
Okay፣ እሺ፣ እሱን አጥንቼ እመጣለሁ። እሺ።
መልካም። እሺ፣ 40 ላይ ምንድን ነው ያለው? ቁጥር ስንት?
40 12፣ no, 48 12፣ 48 12፣ sorry።
እሺ፣ 48 12። እሺ፣ ጽዮንን ክበቧት፣ በዙሪያም ተመላለሱ፣ ግንቦቿንም ቁጠሩ፣ በብርታት ልባችሁን አኑሩ፣ አድራሿን አስቡ፣ ለሚመጣው ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይምረናል። እሺ፣ ጽዮንን ክበቧት የሚለውን የፈለከው?
አዎ፣ ቅድም ይሄኛውን እኛ ድንግል ማርያምን ከበናት ምናምን እያለ ማን እንደሆነ ሲያወራ ሰምቻለሁ። እና ይሄ እንዴት ነው ስለ ማርያም
በስርዓት አልሰማህም። በስርዓት አልሰማህም። ችግር የለውም እናንብበው። አቤቱ ስለ ፍርድ የጽዮንን ተራራ ደስ ይበለው። እሺ፣ የጽዮን ተራራ ደስ ይበለው የተባለው ማን ነው? በጽዮን ተራራ የተመሰለው ማን ነው? ተራራው ነው?
አዎ።
ተራራው ደስ ይበለው ይባላል።
I mean ማለት expression እኮ ነው፣ expression ነው።
ምንቴ Please ለቃሉ ፍታለን።
ለምሳሌ አሁን
ይኸውልህ አንዴ እዚሁን አንዴ ቆይ፣ ያመጣውን ጥቅስ ነው የጠየቅኩ ያለሁት። አንዴ please። አቤቱ ስለ ፍርድ የጽዮን ተራራ ደስ ይበለው፣ የጽዮን ተራራ ደስ ይበለው። በጽዮን ተራራ የተመሰለው ማን ነው እዚህ ጋር?
Expression ነው፣ expression ነው እያልኩ ነው።
Expression ኑ ማን ነው represent የሚያደርገው? ምንቴ?
አዎ።
አይዞ፣ ማንን ነው expression represent የሚያደርገው ነገር አለ። Expression ኑ represent የሚያደርገው ማንን ነው?
እሺ፣ ድንጋዮች ይዘምሩልሃል የተባለው አሁን የምር ድንጋዮች ይዘምራሉ ማለት ነው?
ወንድሜ እዚሁን እኔ ከጥቅስ ጥቅስ የምዘል እኔ ክርስቲያን ነኝ። ከጥቅስ ጥቅስ አልዘልም። አንተን ያመጣሁን ጥቅስ ይህን ጥቅስ ከፍ ብለህ አላነበብከው ነበር። አሁን ስታነበው confuse ሆንክ። So በደንብ ረጋ ብለህ ተረጋግተህ አንብበው። ስለ ፍርድህ የጽዮንን ተራራ ደስ ይበለው፣ የጽዮን ተራራ ደስ ይበለው የተባለው representation ኑ አልከኝ። መልካም፣ ምንድን ነው represent የጽዮን ተራራ ማለት የተባለው ማን ነው? ተራራ ነው ደስ የሚለው?
አይደለም።
እሺ ማን ነው?
ሰው ይሆናል ምናልባት።
አይዞ፣ ምን አልከኝ?
Expression ነው። አሁን እንዲህ ነው እንትና ነው ብዬ
በቃ ልደትሻ ቀጥል። እግዚአብሔር ይስጥልኝ። እኔ ልደት አለ።
አለው አለው አለው።
ምንቴን አናግረው፣ እኔ ደግሞ እድል ልስጥ።
አይ፣ እኔ እንኳን ብዙ አወራሁ። ምናልባት ከቤተክርስቲያን አባቶች አንዳንድ ነገሮች ብናሳይ ብዬ አሰብኩኝ። አናገር ነው እስካሁን ሰዓት ድረስ እያናገር ነው ነበር ያለ ነውና ምንም እንዲህ ነው ሲመልስልህም ለአንተ በሚገባም አይደለም እየመለሰ ያለውና እሱም ለእሱ ጥቅሱ አዲስ ለሆነበት ሰው በራሱ መከራከር አንዳንድ ጊዜ አስቸጋሪ ነው የሚሆነው። እና ግን አሁን ከቤተክርስቲያናችን መጽሐፍት አንዳንድ ነገር ባሳይ ከተፈቀደልኝ፣ ሰዓቱም እየሄደ ስለሆነ፣ የመዝሙረ ዳዊት አንድምታ ያላችሁ ካላችሁ ገጹን በነግራችሁ እናንተም ታነቡታላችሁ። መዝሙረ ዳዊት ንባቡና ትርጓሜው የሚል አለና ልቀጥል አይደለ ቢኒ ያሬዶ?
አዎ፣ ምንቴ በቃ mute አድርገህ አዳምጠን please።
ቢያዳምጥ ይሻላል። እንግዲህ ቅድም ጀምሮ ስትነጋገሩ እየሰማው ነበር ያሬዶ። ጽዮን የሚለው merely በቀጥታ ለማርያምን ብቻ ነው እኮ ያልን አይደለም እኛ ያለነው። ለእመቤታችን የገባበት አለ፣ ለኢየሩሳሌም የገባበት አለ፣ ለተራራ የገባበት አለ። እንደውም ቅዱስ አልኩኝ አውግስቲን ደግሞ አንዳንድ ቦታ ላይ ደግሞ ቤተ ክርስቲያንን ብሎ የሚፈታበት ቦታ አለ። እንደየአገባቡ ነው እንደየሁኔታው የሚተረጎሙበት ቦታ አለ። ግን መዝሙረ ዳዊት መዝሙር 132 ላይ ያለውን ሀሳብ ልናገር፣ ከቁጥር 8ም ያለውንና እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና የሚለውን ካሜራ አዙሬ ላሳይ ወይስ እንደዚሁ ላንብብ?
ብታሳይ ጥሩ ነው። የሚታይ ነገር ቢኖር ጥሩ ነው። ልደትሻ።
እሺ ያሬዶ፣ ኮምፒውተራችንን እንዲያ እናደርግና እሺ ስልካችንን እናዞራለን። Okay፣ ይኸው መጽሐፉ ይታያል አይደለ? መዝሙረ ዳዊት ንባቡና ትርጓሜው ከጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲወርድ ሲዋረድ እንደመጣ የታተመ ትንሣኤ ዘጉባኤ ማተሚያ መጽሐፉ ይሄ ነው። የመዝሙረ ዳዊት ንባቡና ትርጓሜው። Okay፣ ያው ማስረጃውን ለማሳየት ነው። በመጀመሪያ ሲጀምር ማሳየት የምፈልገው ይሄኛውን ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ብሎ የሚናገርበት part አለ አይደለ? መጀመሪያ ላይ እዚህኛው ጋርም ያለው ለእመቤታችን ይሰጣል። አንተ ታቦተ ጽዮንን ይዘ አንድም ነቢያት ካህናትን ይዘ ተነሳ፣ አንድም እመቤታችንን አንድም ምዕመናንን ይዘ ተነሳ ማለት ነው ብሎ ይተረጉመዋል። ሌላኛው ደግሞ ከቁጥር 13 ላይ ያለው ክፍል ማለት ነው። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን ምን ብሏታልና? መርጧታልና ይላል አይደለ? እቺ ለዘላለም ማረፊያዬ ናት ብሎ የሚናገረው እዚህ በመዝሙር 132 ላይ ያለው ሐሳብ ማለት ነው። መዝሙር 132 ላይ እንደዚህ ይላል አይደለ? እግዚአብሔር ጽዮንን መርጧታል ማደሪያውም ትሆን ዘንድ ወዷታልና እንዲህም ብሎ ይላል አይደለ? ይኸው እዚህ ጋር ይታያል አይደለ? እግዚአብሔር ጽዮንን መርጧታልና የሚለው። ስለዚህ ይሄኛው ለማን እንደተነገረ እንመልከት። እንዲህ ይላል፣ አንድምታው እንደዚህ ይላል፣ እግዚአብሔር ኢየሩሳሌምን ከሁሉ ሀገር ለይቶ መርጧታልና አንድም እመቤታችንን ለእናትነት መርጧታልና። አንድም እመቤታችንን ለምን መርጧታል? ለእናትነት መርጧታልና። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ መርጧታልና። አንድም እመቤታችንን እናቱ ትሆን ዘንድ መርጧታልና ብሎ ትንቢተ ዘካርያስ ላይ ያለውን ያስቀምጣል። እንደገና ደግሞ የመዝሙረ ዳዊት እግዚአብሔር ጽዮንን መርጧታልና እቺም ለዘላለም ማረፊያዬ ማደሪያዬ ትሆናለች የሚለውን አንድም ከሀገር ኢየሩሳሌምን ለእናትነት ደግሞ ድንግል ማርያምን እንደመረጠ ይሄ ማስረጃው ያሳያል ማለት ነው። አንድም እመቤታችንን ለእናትነት መርጧታልና። Okay፣ ይሄው የመጀመሪያው ማስረጃችን ይሄ ነው። በዚህ መልክ ተተርጎ አኖ አይ እንደዛ አይደለም እንዲህ አይተረጎምም የሚል ፕሮቴስታንት ካለ ልክ እንደኛ እኛ አውዱንም ጠብቀን መጽሐፍ ቅዱሱን አውዱን ጠብቀን ስንተረጉመውም ለእመቤታችን ትርጓሜውን ይሰጣል። በቤተክርስቲያን ማብራሪያ መጽሐፍቶችን ደግሞ ተመልክተን ስንተረጉመውም ደግሞ ይሄንን መልስ ይሰጠናል። ስለዚህ አሁን ፕሮቴስታንቶች ጽዮን የሚለው ለድንግል ማርያም ጭራሹኑ ወይም ደግሞ ፈጽሞ አይሰጥም የሚሉ ከሆነ ደግሞ የራሳቸውን ልክ እንደኛ ምን ያቀርባሉ ማለት ነው? ማብራሪያ ያቀርባሉ። ማብራሪያ አቅርበው ይሞግቱናል እንጂ እኛ በምናቀርበው በደፈናው ዝም ብሎ አይሆንም አይሆንም ማለት ከሆነ ቢኒ ምንድን ነው የሚሆነው? ጉንጭ አልፋ ክርክር ነው የሚሆነው አይደለ?